የአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ በመጀመሪያው ግማሽ ዓመት የትምህርት ዘመን የተከናወኑ የምገባና የትምህርት ግብዓት አቅርቦት ተግባራትን በተመለከተ ከርዕሳነ መምህራን፣ ከመጋቢ እናቶችና ከተለያዩ ባለድርሻ አካላት ጋር ውይይት አድርጓል። ከተማ አስተዳደሩ ከ3 ቢሊዮን ብር በላይ በጀት መድቦ በዘንድሮ የትምህርት ዘመን ከግማሽ ሚሊዮን ለሚበልጡ የመዲናዋ ተማሪዎች የደንብ ልብስ፣ ደብተርና ጫማን ጨምሮ ቁርስና ምሳ እያቀረበ እንደሚገኝ በውይይት መድረኩ ላይ ተጠቁሟል። የተማሪዎች ምገባ ከተጀመረ ወዲህ በትምህርት ቤት ውስጥ የጤና ችግር ያጋጥማቸው የነበሩ ተማሪዎች ቁጥር እየቀነሰ መምጣቱን ተቋሙ ባካሄደው ምልከታ እንዳረጋገጠ የምገባ ኤጀንሲ ምክትል ዳይሬክተር ወይዘሮ አስራት ንጉሴ ተናግረዋል።
ተማሪዎች ከትምህርታቸው ላይ ያለማቋረጥ drop out rate ኡንም ቀንሷል ማለት ነው። ተማሪዎች መጠነ መድገም ቀንሷል። የትምህርት ጥራት ማሻሻል quality improvement ኡን አሳድጓል። የኛ የ supervision ውጤት ግምገማ ይሄን ነው የሚያሳየው። ከጤናማ አንጻር ስናይ በርካታ አስተዋጽኦ አበርክቶ እንዳለው ለማየት ችለናል። ለአብነት ከጤና ዘርፍ የህፃናቱን ጤንነት በመሻሻልና በአካላቸውና በአእምሯቸው የጎለበተ ብቁና ተወዳዳሪ እንዲሆን አድርጓል። በየዕለቱ በትምህርት ሰዓት የሚወድቁና የሚታመሙ ተማሪዎች ቁጥር ቀንሷል ማለት ነው።
የምገባ መርሃ ግብሩ በተማሪዎች የትምህርት ብቃት ላይ ተጨባጭ ለውጥ ማሳየቱን የውይይቱ ተሳታፊ ርዕሳነ መምህራን ተናግረዋል። ምገባው በተማሪዎች ላይ ካመጣው ውጤት አንጻር በሁለተኛና በመሰናዶ ትምህርት ቤቶች ቢጀመር ተማሪዎችን ይበልጥ ውጤታማ እንደሚያደርግም ጠቁመዋል።
እኛ high school ላይ ያለን ሰዎች የምናየው ችግር አለ። Even በምግብ እጦት faint ሆነው ወድቀው ስናነጋግራቸው እራትም አልበላሁም፣ ቁርሴን ሳልበላ መጥቼ ነው ብለው የሚሉ ተማሪዎች እያጋጠሙን ነው። እውነታቸውን ነው። Elementary ላይ ችግር ነበሩ። High school ሲመጡ የት በምን በኩል ህይወታቸው ተለወጠ? ስለዚህ አንዴ ተደርጓል። እንደ ሀገር የሀገር ሀብት ነው ወደዛ የሚመጣው። ጠቃሚ ነገር ነው እየተደረገ ያለው። High school ኦችም እንዲካተቱ ቢታሰብበት በጣም ጥሩ ነው።
በጣት የሚቆጠሩ ተማሪዎች ናቸው ብስኩት የሚበሉት። በጣት የሚቆጠሩ ተማሪዎች ናቸው ምሳ ይዞ የሚመጡት፣ በጣት የሚቆጠሩ። ስለዚህ የምገባው ኤጀንሲውም የትምህርት ቢሮውም የሚመለከተው አካል በሙሉ 4 ዓመት ቆይታቸው ላይ ውጤታማ ስራ የምንሰራበት፣ ልጆቹ ለመማር በቃ በፍላጎት የሚመጡበት ሰዓት ስለሆነ የምገባ ፕሮግራሙ ወደ high school ቢሰፋ።
የምገባ መርሃ ግብሩን በተሻለ ደረጃ ለማስቀጠል ምክክር እንደሚያስፈልግ የምገባ ኤጀንሲ ዋና ዳይሬክተር ወይዘሮ አንችነሽ ተስፋዬና የትምህርት ቢሮ ምክትል ኃላፊ አቶ አድማሱ ደቻሳ ተናግረዋል።
እስከ ስምንተኛ ክፍል ነው ፖሊሲያችን እንደነዚህ አይነት ነገሮች እንድናደርግ የሚያስገድደንም እድል የሚፈጥርልንም፣ ግን ምን እናድርግ፣ መፍትሄው ምን ይሁን የሚለውን ነገር እናያለን። በቁጥር ደረጃ ስትወስዱት that much የጎላ አይደለም። ከምናደርገው percentage ኡ ሲወሰድ በጣም ጥቂት ነው የ high school ተማሪያችን የሚሆነው፣ እና ግን እንዴት አድርገን ልንፈታ እንችላለን የሚለው ምክክር ይጠይቃል።
እንደ ቢሮ ቀደም ብለን የሚያየናቸው ነገሮች አሉ። እንዴት አድርገን እንሂድበት የሚለውን በመነካከር፣ በመመካከር፣ በመነጋገር የምንሄድበት ይሆናል። የተጀመረውን ነገር አጠናክሮ ማስቀጠል ነው የሚሆነው።
ከተማ አስተዳድሩ ከነዋሪዎች እፎይታ እስከ ብቁ ዜጋ ግንባታ በሚል መሪ ሀሳብ ከተማሪዎች በተጨማሪ 10,000 አቅመ ደካማ ዜጎችን በስድስት የምገባ ማዕከላት እየመገበ መሆኑ ይታወቃል።